በዳዊት ቤትና በሳኦል ቤት ላይ ለረጅም ዘመን ጦርነት ሆነ ይላል። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ መጣ ይላል። ዩኒቨርሲቲ ከገባሁ በኋላ 3 ዓመት ነው ስታቲስቲክስ ያጠናሁት ወይም ስድስት ሴሚስተር። ከስድስቱ ሴሚስተር አንዱን ብቻ ነው በሰላም የተማርኩት። አምስቱ ሁሉ በታምራት ነው ያለፍኩት። አንደኛውን ሴሚስተር ጥሩ grade አመጣው፣ ከዛ ጨረስኩ። ሁለተኛው ሴሚስተር ላይ አንዳንድ የ fellowship ውስጥ join አድርጌ አገልግሎት ውስጥ መሳተፍ ጀመርኩኝ እና ያው ውጊያችን ከደምና ከስጋ ጋር አይደለም። ከመሬት ተነስቶ አንዳንድ አስተማሪዎች ጠመዱኝ፣ ጠሉኝ ማለት ነው። ከዚህ የተነሳ ውጤቴን ሳያዩ ወይም የተፈተንኩትን ሳያዩ F እና D የሰጡኛሉ። የመጀመሪያው ፈተና የነበረው Calculus 2 የሚባል ኮርስ F ተሰጠኝ። ይሄ ደግሞ አንድ ሌላ ዓመት ያስቀጥለኛል። እኔ ደግሞ በጣም ልቤ ጓጉቷል። 3 ዓመቱን ቶሎ ጨርሼ ጌታን ለማገልገል ወይም መወደውን መጽሐፍ ቅዱስ ትምህርት ተምሬ ለማገልገል ነው። በዚህ ጊዜ አዝኜ ያለው አንድ ወንጌላዊት፣ የቃለ ሕይወት ወንጌላዊት ነበረች። ወንጌላዊት ብርሃኔ ትባላለች። እሷ እንደ እናት ሆና ምትጸልይልኝ ነች። ወደ ከግቢው 2 ወይም 3 ኪሎ ሜትር ይርቃል። በየቀኑ እየሄድኩ እሷ ጋር ነበር መጸለየው። መጸለያ ቦታ ስላልነበር ደግሞ በጣም የዩኒቨርሲቲ life የጠላት ውጊያ ስለሚበዛበት ጸሎት ያስፈልጋል እና በር ላይ ያሉ ጥበቃዎች ሁሌ ስሄድ ልቅም ወይ ላጨስ እንደ ሌሎች ይመስላቸዋል። ግን አልነበረም። ከመንፈስ ቅዱስ ጋር በቀን ለመገናኘት ነበር። ያን ቀን F ተሰጥቶኛል። ከዚህ በኋላ አንድ አመት ለአንድ ኮርስ እዛ ግቢ ልቀመጥ ነው። ግራ ገብቶኝ ተጨንቄ እየሄድኩ እያለው እሷ ጋር ደረስኩና የጸሎት ርዕስ ልሰጣት ስል እሷ አይኗ አባብጧል፣ አልቅሳለች። ምን ነው አልኳት። ምን ሆነሽ ነው እዩ አለች እና አላገባችም፣ ብቸኛ ነበረች። እና ዛሬ ጸልይልኝ የመጨረሻ፣ እስከ መቼ ነው ህይወቴ እንዲህ የሚቀጥለው? ከዚህ በኋላ እኔ እንደዚህ መቀጠል አልፈልግም አለች። የሆነው ምን ነበር? ቤቷ ናዝሬት አዳማ ቦሌ የሚባለው ሰፈር ነበር የምትኖረው። ትንሽ ከሰፈሩ ወጣ ያለ ነው የተከራየችበት። አጥር ደግሞ የለውም፣ እንደዚህ እንትን የተተከለው ጽድ ኮሽ ምናምን ነገር እና ትንሽ ያስፈራል፣ በተለይም ለሴት ለብቻ። የሆነው በዛ ሌሊት ጅብ ይመጣና የቤቷን በር ሊፈነቅለው እንደዚህ እንትን ይለዋል እና ጥፍሩን ሁሉ የቧጠጠውን ሁሉ ታለች። ሌሊት እንዴት ትተኛ? ብቻዋን ነች፣ ብትጮህም ማንም አይደርስላትም። በጌታ በኢየሱስ ስም አትችልም፣ በጅብ ትበያለሽ የሚል ቃል የለኝም፣ ታገለግኛለሽ፣ የትውልድ እናት ነሽ የሚል እንጂ በጅብ ተበልተሽ ትሞቻለሽ። ሙሉ ሌሊት ከጅብ ጋር ስትታገል አደረች። ከዛ ጸልይልኝ አለች። እኔም ተስፋ ቆርጫለሁ፣ እሷም ተስፋ ቆርጣለች። እኔ በትምህርት ቤት በቃ ከባድ ነገር ገጥሞኛል፣ እሷም ከባድ ነገር ገጥሟታል። እኔ ላጸልይ ነው የሄድኩት፣ እሷም እንድጸልይላት ነው የፈለገችው። ስለዚህ ወደ እኔ ጸሎት እንድንገባ ቶሎ ቶሎ ብዬ ጸለይኩላት። እንዲህ ነው የጸለይኩላት። እስከ ዛሬ አለች ወንጌላዊቷ። አባት ሆይ፣ በጌታ በኢየሱስ ስም አመሰግናለሁ። ይህ ጅብ ወደዚህ ቤት እንዳይመጣ፣ ከመጣ ግን በኢየሱስ ስም ይሙት። ይህን ብዬ ነው የጨረስኩት። ይህ ጸሎት አልገባኝም መጀመሪያ፣ ግን በኋላ ከዩኒቨርሲቲ ተመርቄ The Power of Simple Prayer የሚል የጆይስ ማየርን ትምህርት ሰማሁ እና እግዚአብሔር አንዳንዴ በጣም
ከዛ እንዴት ሆነች?
በማግስቱ በቃ አሜን ብላ አመነች። ልክ እኔ ይህን ስጨርስ በጣም የሚገርመው አንተ አለች፣ የእጅን ስራ የሚዋጋ በትምህርት ቤት አይቀጥልም የሚል የሚከራከር መንፈስ አየሁ አለች። አስተማሪዎቹ ይነቀላሉ፣ አንተ ግን ትቀጥላለህ አለች። ይሄን ያለች። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በማግስቱ ስልክ ተደወለልኝ። እዩ እዩ ብል በጣም በደስታ እየጮኸች ነገረች። ምን ነው አልኳት። እንግዲህ ከአንድ ቀን በኋላ ማለት ነው መሽቶ ለካ ጅቡ መጥቷል። ልክ የውጩን ኮሽም እንደገና ጽድ የተተከለበትን እንዲህ አንድ እግሩን ሲያስገባ ሞተ።
ሃሌሉያ።
ክብር ለኢየሱስ።
አሜን።
ናና የው ሰዎች የቡዳ መድኃኒት ነው ብለው ተከፋፈሉት። ራሱን ማዳን ያልቻለውን ማለት ነው።
ሄጄ አየሁ። አንድ እግሩ ልክ የአጥሩን አንድ እግር ሲረግጥ ነው። ኢየሱስ ጌታ።
አሜን።
ስሙ ከስሞች ሁሉ በላይ ነው።
ሃሌሉያ። በጣም።
ዛሬም ስሙ ይሰራል።
አሜን።
ብናምንበት ብንታመነው ጉልበት ሁሉ ለዚህ ስም ይንበረከካል።
አሜን።
ስለ ኢየሱስ ስም አውርቼ አልጠግብም። የሚገርምሽ ነገር እግዚአብሔር ከተገለጠልኝ በኋላ ከእግዚአብሔር ክብር ከኢየሱስ ውጭ መስበክ እንዳልችል አድርጎ ነው የቃኘኝ። እና ይህን ስም ጳውሎስን እኮ ሲጠራው እንዲህ አለ፣ ይህ አለ ስለ ስሜ በአሕዛብ ስሜን ይሸከም ዘንድ የተመረጠ ዕቃ ነው። You see፣ የሚሸከመው የኢየሱስን ስም ነው እና higher calling ነው የኢየሱስን ስም መሸከም። ክብር ለኢየሱስ ይሁን። ከዛ ይሄ ሆነ። የመጀመሪያው ሴሚስተር ላይ እሺ አሁን የኔ ነው የቀረው፣ የእሷ ተፈጸመ፣ ጅቡ ሞተ፣ በሰላም በደስታ በእምነት ተሞላች፣ እግዚአብሔር ከኛ ጋር ነው አለች፣ ደስ አላት። የእኔ ትምህርት ቀጠለ። F ነው። ጀርመናዊ ፕሮፌሰር መጣ። በጠቅላይ ሚኒስትር መለስ ጊዜ ነው እና ፕሮፌሰር አልበርት ኢችሊ የተባሉ 10 በ engineering 10 ዲግሪ አለው፣ ብዙ ዶክትሬት አለው፣ PhD አለው። በጣም የተማረ ሰው መጣና በዚህ ዩኒቨርሲቲ ውስጥ ሪፎርም አመጣለሁ አለ። አንዱ ሪፎርም አለ ይሄ calculus 2 የሚባል ኮርስ ይወጣል ተባለ።
አንተ F ያገኘባት
ለእኔ አስተማሪ ወጣ ማለት ነው።
አስተማሪውን በዛ ወጣ።
ወጣ አስተማሪ።
ኮርሱም ትምህርት ሰውዬው። አቤት እግዚአብሔር ስሙ ይባረክ።
ተጠርቼ ተቀየረልኝ ማለት ነው። የመጨረሻ ትልቁ grade B ነው እና ቀጥሎ C ነው። የእኔ ተቀየረልኝ C ሆነ ማለት ነው። አጋንንትም ተጠቅሞበት እንደተሰጠኝ እርግጠኛ ነኝ። የመጀመሪያ ዓመት ላይ ይሄኛው ነገር ይሄንን በድል አለፍኩት ማለት ነው። ክብር ለኢየሱስ ይሁን። ሌላኛው እዚህ ዩኒቨርሲቲ ውስጥ እንግዲህ የጠላት ውጊያዎች ቀጥለዋል። በዚህ በኩል ደግሞ ድል ሲደረግ ታመምኩኝ። ከዛ ራሴን ስቼ ወደቅኩኝ። ሌሊት በ emergency ተሸክመውኝ ሄዱ። ከዛ ነርሶቹ ጋር፣ ያው ነርሶች ነው ያሉት፣ ጤና መኮንን ግቢ ውስጥ ያለው ሆስፒታል፣ ደሙ እስኪያልቅ ምን እስኪሆን ጠበቃችሁት? አሁን አንችልም፣ ደሙ አልቋል አሉ። ከዛ ግን እንደምንም ብዬ በቃ እኔ ኮማ ውስጥ ገብቻለሁ። በሰማይ እንደምንም ብዬ
ምን ማለት ነው? ደሙ አልቋል?
ደሜ የት እንዳለቀ አላውቅም። ለካ okay፣ ይህን ነገር እንዴት እንደጀመረው ይህ በሽታ ልናገር። ከ leader ኦች ጋር እኔ ዋና main leader አልነበርኩም፣ ገና አንደኛ ዓመት ስለነበርኩኝ። አዎ አልነበርኩም። Main leader ኦች በ Great Commission ስልጠና ሊሰጣቸው አዲስ አበባ 4 ኪሎ አካባቢ ሄደዋል። የ Great Commission ቢሮ ና እንሂድ ብለው አንዱ leader ወሰደኝ። ሄድኩ እና ስልጠናው ማለት ያን ያህል የሚያነቃቃ በጣም ጥሩ ነው፣ ጠቃሚ ነው። ግን አለ አይደለ እንትን ሚል አልነበረም እና አድካሚ ስለነበር ግን የእግዚአብሔር መንፈስ ከበበኝ። ሲመጣ እንዴ ስልጠና ላይም ይመጣል፣ አዎ ይመጣል። ከዛ ልሳን ማውራት ጀመርኩኝ። ልሳን የተለወጠ ላቆም ስል የእግዚአብሔር መንፈስ አታቋርጥ ጸልይ አለኝ። መጸለይ ጀመርኩ እና ከጎን ያለውን ጌታው ይባላል፣ የ law ተማሪ ነው፣ leader ነው። ልሳኔ እየተቀየረ ነው አልኩት። እውነት አለኝ። አዎ ጸልይ አለኝ። ከዛ ሪክላ ማራቲያ እየጸለይኩ መጣ። በዚህ ሰዓት በቅጽበት አንድ መገለጥ አየሁ። 70 ኢትዮጵያ ምድር ላይ ትልልቅ ጥፋት ያመጡ ጠንቋዮች ሲሞቱ አየሁ።
አሜን።
70 ቦታዎችን በቅጽበት አሳየኝ።
እግዚአብሔር ይመስገን።
ልዩ ልምምድ ነበር ይላል። እዛ ይህም ብዬ ተመሳሳይ ምግብ ነው የበላነው፣ አራት ነን። ተመሳሳይ ጁስ ነው የጠጣነው። ወደ ናዝሬት አዳማ እየሄድን ምሽት ላይ ከፊታችን በጣም ትልቅ መኪና፣ የጭነት መኪና እየመጣ፣ መንገዱ ደግሞ highway አልነበረም፣ express መንገድ አልነበረም። መንገዱን ስቶ መጣ። ከዚህ በኩል ለምሳሌ የገደል ቢሆን በቃ ምንም ያልቅልናል። እርሻ ነበር ማሳ። መኪናው የኛ እርሻ ውስጥ ነው የገባው። ለትንሽ ዳነ። ልክ አዳማ ስደርስ በማግስቱ አጦለወለኝ፣ ራሴን አመመኝ፣ ወደቅኩ። አሁን dorm ከዛ እንደምንም ብዬ ገባው። Dorm ሆኜ ነው ራሴን ስቼ ስወድቅ ክሊኒክ ይዘውኝ ሄዱት። ከዛ ደሙ አልቋል። ለምን እንደዚህ እስኪሆን ጠበቃችሁት? Food poison ነበር። እና ደሜ የት እንደገባ በቃ የምንሰጠው ነገር የለም ተብሎ ትንሽ ግሉኮስ ተሰጠኝ እና በህይወትና በሞት መሀል ሆኜ፣ በዚህ በህይወትና በሞት መሀል ኮማ ውስጥ ሆኜ እንደምንም ልሳን አወራውና ኢየሱስ፣ ጌታ ኢየሱስ አልኩ። ብታምኝም ባታምኝም ያለምንም መድኃኒት በማግስቱ ቆሜ መራመድ ጀመርኩ።
ኢየሱስ የሚለው ቃል ከኮማ ስትወጣ ነው ይመጣል።
አዎ። ከዛ ይህንን ስም መጥራት ጀመርኩ እና በቃ ጓደኞቼ ሁሉ ሁሌ በቃ በአብዛኛው ራሴን ስቼ ስወድቅ፣ ከዛ እግዚአብሔር ድል ሲሰጠኝ፣ ተአምራት ሲሆን ማየት ጀመሩ ማለት ነው። አሁን ደግሞ የበሽታውን ነገር ድል ማድረግ ጀመርኩና ነገሩን ለማሳጠር ማለት ነው፣ እግዚአብሔር በዚህ በትምህርት የሚመጡብኝ፣ በዚህ በኩል የሚቃወሙኝን ሁሉ ድል እየሰጠኝ ማለት ነው። ታሪክን እየለወጠ፣ ሕግን እየለወጠ ማለት ነው። ሕግ ተለውጦ ያውቃል በጌታ ፊት። ከዚህ በኋላ እዚህ መቀጠል አትችልም፣ ሻንጣን ይዘህ ሂድ፣ የአዳማ ሴኔት ጉባኤው ተስማምቶ የወሰነው ነው ተብሎ ድጋሚ ሕግ ተቀየረ ተብዬ ተጠርቼ አውቃለሁ።
ምን አጥፍተህ ነው ውጣ የተባለው?
አጥፍቼ አልነበረም። አሁንም ውጊያችን ከደምና ከስጋ ጋር አይደለም። እኔ በዛ ትምህርት ቤት እንዳልቀጥል።
አይ፣ እሱ ገብቶኛል። የመንፈሳዊ ዓለም አሰራር ገብቶኛል።
አንደኛው ምን ሆነ መሰለሽ?
የተጨበጠው ምንድን ነው? ህጋዊ እንትን የሆነ ነገር logic ኣቸው ምንድን ነው?
ምን ሆነ መሰለሽ? ሁለት ሀሳብ ላንሳ። የመጀመሪያው በህመሙ ምክንያት econometrics የሚባል ኮርስ ያልወሰድኩት ነበር እና ዝግጅት ያስፈልገዋል። አስተማሪውን እየሄድኩ፣ ሙስሊም ነው፣ እየሄድኩ አናገርኩት። ቆይ ሲደርስ እነግርሃለሁ አለኝ። 3 ሳምንት ጠበቅኩት፣ አልነገረኝም። አሁንም እንግዲህ department ደግሞ እሱን ጠይቀህ ተፈተን፣ economics department ሄደህ ነው የምትፈተነው አለኝ። ስጠይቀው አንድ ቀን ምሳ ከመብላቴ በፊት ካፌ ሳልገባ ስጠይቀው ኧረ ሳልነግርህ ረስቼው ፈተናው ዛሬ 7 ሰዓት ነው አለኝ። ይህን ያለኝ 5 ሰዓት ተኩል ነው። 1 ሰዓት ተኩል አካባቢ ነው የቀረኝ። 157 page ነው። ቢያንስ 3 ሳምንት ያስፈልገኝ ነበር። እንዴት ብዬ ነው በአንድ ሰዓት ተኩል ውስጥ ይሄን ሁሉ የምጨርሰው? ምክንያቱም ሌላም ትምህርቶች፣ ፕሮጀክቶች እየሰራው ነበር እና ይህም purposely የተደረገ ነገር ነበር። ቢያንስ ከ3 ሳምንት ከ2 ሳምንት በፊት መናገር ነበረበት። ይህን ደግሞ ያው መክሰስ አይቻልም። እነሱ ናቸው ተሰሚነት ያላቸው።
እንዴት ይከሰሳል? ንጉስ መክሰስ እኮ ነው፣ አስተማሪ መክሰስ።
አዎ። እና ምሳ በልቼ መንገድ ላይ እየሄድኩ እያለ አንድ ነገር ወደ ውስጤ ፈሰሰ። መንፈስ ቅዱስ ያልኩት፣ በኢየሱስ ስም ፈተና ላይ የሚመጣውን ምራኝ አልኩት። መጽሐፉን ያዝኩት። ያው ጓደኞቼም dorm ያሉ አዘኑ እና አይዞ እግዚአብሔር ያለ ይሆናል አለኝ። ከዛ መጽሐፉን ያዝኩት። መጽሐፉን ያዝኩና እግዚአብሔር ሆይ በጌታ በኢየሱስ ስም ፈተና ላይ የሚመጣውን ምራኝ አልኩኝ። በኢየሱስ ስም ብዬ ስገልጠው page 17 ላይ ትዝ ይለኛል። Kinked demand curve model በኢየሱስ ስም 47 ላይ፣ በኢየሱስ ስም 83 ላይ፣ ከዛ 103 ላይ፣ ከዛ 117 page ላይ እነዚህን አምስት ርዕሶች አንብቤ ገባሁ። የመጣው ጥያቄ አምስት ነው። አምስቱ ምን ያነበብኳቸው እንደዛ ቀን economics course ሰርቼ አላውቅም። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሌላኛው የሁለቱ አመት ወይም የአራቱ semester grade report ተሰራ። ያን ጊዜ ደግሞ ቀርሳ የሚባል ሩቅ ሀገር ሄደን ወንጌል ሰርተን ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ፣ ፊላደልፊያ እና ሉተራን የሚባሉ አምስት ቸርቾች ነበሩ። አምስቱ ተጣልተው ነበር። አስታርቀን ለ5 ቀን ጠዋትና ከሰዓት ወንጌል ሰብከን ማታ ማታ ኮንፈረንስ አድርገን ዩኒቨርሲቲ በራሳችን ወጪ በ5 ቀን ውስጥ አምስት ቤተክርስቲያን ታርቀው ሽማግሌዎች እየተላቀሱ ሲታረቁ አጋንንቶች ይወድቁ ነበር።
ዩኒቨርሲቲ ተማሪዎች።
በጌታ ፊት ነው የምነግርሽ።
ያጣሏቸው ናቸው።
እኔ encounter ኤን አሁን ለአንቺ የነገርኩሽን share ያደረኩትን encounter ለ10 ደቂቃ ተናግሬ ስምንት ቤተሰብ ጌታን ሲቀበል አይቻለሁ።
ይመስገን። ሃሌሉያ።
98% ሙስሊም dominant የሆነ ቦታ ስምንት ቤተሰብ አልቅሰው ሲቀበሉ አይቻለሁ። አንተን ከለወጠ ብለው። ክብር ለኢየሱስ።
Yes፣ ምስክርነት እኮ so powerful። እንኳን እንዲህ አይነት encounter ኖሮ ኃይል አለው።
የማያምኑም ሰዎች by the way ይነካሉ። ይህን ነገር በ social media ም ሲያነቡ ስለ ጌታ ይነካሉ። ምክንያቱም ጌታ ማይነካው የለም። እና ይሄ ከሆነ በኋላ በድል ስንመለስ ነው እንግዲህ ውጤት የተበላሸው። ከዛ ወደ 180 ሰው አዲስ ጌታን አግኝቶ ለ church ሰጥተን በሺ ለሚቆጠሩ መስክረን ስንመለስ ውጤት የተበላሽቶ ከዛ በኋላ ከ2 ወር እረፍት በኋላ ሄድኩኝ። የሁለተኛው ዓመት፣ አሁን ሶስተኛ ዓመት ልገባ ነው። GC ልሆን ነው የአራቱ ሴሚስተር። ከዛ ስሄድ ከ dorm ላይ ስሜ የለም። Meal card ኤን መልስ ተባልኩ። መመገቢያ ID card መልስ ተባልኩኝ።
ምን አደረክ?
ሄጄ ዲኑን ሳናግራቸው በቃ አንተ ከዚህ በኋላ መቀጠል አትችልም፣ ውጤት የወረደ ነው አለ። ውጤቴም አሁንም ሌላ አስተማሪዎች በዛ በወንጌል ምክንያት አንድ ቀን miss አድርጌ ያለው absent ነበርኩ። ምንም ውጤቴን ሳያዩ ሳይጠይቁ በዛ ምክንያት F ሰጡኛሉ። ከዛ በቃ አንድ ቀን፣ እሱም በምን እንደሆነ ሳይጠይቅ ማለት ነው።
አንድ ቀን miss ስላደረግ?
ከዛ መቀጠል አትችልም አሉ። ሌሎቹ እንደውም ነበሩ፣ እናንተ እስቲ ትንሽ ጠብቁን ነው፣ አንተ ግን በቃ ሻንጣን ይዘህ ሂድ አሉኝ። እንዲህ ነው በጣም ልቤ ሊወርድ ሲል እንግዲህ 14 ዓመት ነው የሚሆነው ከ12ኛ እና 2 ዓመት ስትል የሆነ ሰው እንደሚደግፍ ልቤን ደገፈው። አትፍራ፣ እኔ ከአንተ ጋር ነኝ፣ እድል እሰጥሃለሁ። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ። እግዚአብሔር እረኛዬ፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በዚህ ሰዓት ልቤን ደገፈው የእግዚአብሔር መንፈስ። No፣ እቀጥላለሁ አልኳቸው። ዲኑን ከዛ ሄድኩ። በነገራችን ላይ ሶስተኛ ዓመት አንድ ቀን ሲያዩ መነጽራቸውን አውልቀው አይተውኛል። እንደምመረቅ አያውቁም ነበር። እና ሄድኩና grade report እንትን ስል ከ president office grade ኣቸው መታየት ካለበት የኔ ኢዩኤል ዮሐንስ ተብሎ መጣ። ዶክተር ዘውዱ ይባል ነበር ምክትል ፕሬዚደንቱ፣ ክርስቲያን ነበር አዳማ ዩኒቨርሲቲ። እና እንዴት እንደመጣ ለእኔም ማብራራት አልችልም። ከዛ ሬጅስትራል ሄድኩኝ። የ registrar head ኡ አሁንም ሙስሊም ነው። እና እዛ ደግሞ እግዚአብሔር ለካ ሬጅስትራል ውስጥ የሚሰራ፣ እዛ office ውስጥ የሚሰራ መንፈስ አለ። ብዙ ተማሪዎች ከኔ ጋር የሄደው የባህር ዳር ልጅ ራሱን አጥፍቶ ነው የሞተው። እንደዚህ ተደርጎበት ማለት ነው። ዳኛ ይባላል።
የሚገርም ነገር ነው የምትነግረኝ። እና እንትን ስትል ስለ ዩኒቨርሲቲ መምህራን ነገር በደንብ መነጋገር እፈልጋለሁ።
አዎ።
ራሱን
በጣም በዩኒቨርሲቲ፣ በመንግስት መስሪያ ቤቶች፣ አሁን እግዚአብሔር ይመስገን በቤተ መንግስቶች የሚሰራ ክፉ መንፈስ አለ። እግዚአብሔር ግን እሱን መምታት ይፈልጋል። እና ይህ አሁን የነገርኩሽ ታሪክ በአዳማ ዩኒቨርሲቲ fellowship ታሪክ መጽሐፍ ላይ ወጥቷል። መለኮታዊ ጣልቃ ገብነት research ተሰርቶ ነው። Excellence department የሚባል አለ። የልህቀት ተማሪዎች እንዲልቁ የሚረዳ የአገልግሎት ዘርፍ ነው። እንደ ጸሎት፣ እንደ choir። እና 1500 አካባቢ አባላት ነበርን ያኔ። Choir ብቻ 150 ነበር የ fellowship ኡ። እና excellence department የሚሰራው ተማሪዎችን ማገዝ ነው። እነሱ ጥናት ሲሰሩ ተማሪዎች ለምን ይባረራሉ ብሎ ጥናት ሰሩና የመለኮት ነው የአጋንንታዊ ውጊያና የመለኮት ጣልቃ ገብነት የሚል አለ፣ divine intervention። እሱ ላይ የእኔ ታሪክ ወጥቷል። አለማጥናቴ አልነበረም፣ አለመማሬ አልነበረም። ሰይጣን ሰዎችን ተጠቀመ። እንደ ማንኛውም ዶክተር ሊሆኑ ይችላሉ። ጫት እየቃሙ ያጨሱ ነው የሚያስተምሩን። Easily ይጠቀምባቸዋል። ከዛ ግን የሰውን ህይወት ያበላሻሉ ማለት ነው። Crisis ያመጣሉ ማለት ነው። እኛም ሀገር ላይ እንደዚህ የሚሰራ መንፈስ አለ። Resource አለ፣ ሰው አለ፣ crisis የሚፈጥር መንፈስ። ለምን ስትይ leader ኦቹን ይጠቀማል። ፖለቲካ leader ኦች፣ አካባቢ የቀበሌ አስተዳደሮችን ይጠቀማል።
እሱ እንዳለ ሆኖ እስማማለሁ። ግን በምትለኝ እኔ በመጀመሪያ ደረጃ ነገርን ሁሉም በመንፈሳዊ እንትን ማየት አልፈልግም። መጠየቅ አለባቸው። እነዚህ የዩኒቨርሲቲ መምህራን፣ እኔ በዘመን ያየሁት የአዲስ አበባ ዩኒቨርሲቲ የ social science ኡን 4 ኪሎ ያሉት እስከ ፕሮፌሰር ደረጃ የደረሱትን ብታነጋግር ጠቅላላ ይኸው አንተ ከኛ በኋላ ከስንት ዓመት በኋላ የምታየው ጠማማ ጠማማዎቹ ተመርጠው አስተማሪ የሆኑ እስኪመስልህ ድረስ ነው በሰው ህይወት የሚጫወቱት። በአዲስ አበባ ዩኒቨርሲቲ በ social science ኡ ትላለ፣ በሳይንስ ካሉት ሰዎች የምሰማው፣ እኔም በዘመኔ ስማር እንዲህ ተንቀጥቅጠን እንደ feudal lord ፊት የቀረብን እስከሚመስለን ድረስ የአስተማሪ character አስጨንቆን ፈተናችሁ ፈተና የሚወጣውን እንኳን የተዘጋጀበትን ሳይሆን ለመጣል የሚፈትኑ ናቸው። ይሄንን አረመኔነት ነው አሁን እዛ በዚህ እንትን ላይ የማየውና የግድ ለሰይጣን እንትን መሰጠት የለበትም። የ character problem ነው። የሰው ልጅ እዛ ደረጃ ደርሶ እንዲወድቅ ሰውን ማዘጋጀት ምን ማለት ነው? እኔ ከሁሉ የዘገነነኝ ነገር በአሜሪካን ሀገር Bible college ገብቼ መጀመሪያ ነገር ሲያስተምሩ Bible college ስለሆነ አይደለም፣ የትኛውም ኮሌጅ የሚማሩት፣ ዩኒቨርሲቲ የሚማሩት እንትን ይሰጣቸዋል። መጽሐፍ ሰባት ሊኖሩ ይችላል። እዛ ሀገር መጽሐፍ ብዙ ነው የሚሰጠው። በየትምህርቱ ላይ ብዙ አለ የምታነበው። ለፈተናችሁ የማመጣው ግን ከሶስት መጽሐፍ ነው። ከገጽ እስከዚህ ያለውን አንብቡ ይልና የእሱን ያዘጋጀና ደግሞ model exam ደግሞ ከፈተና በፊት ፈትናችኋለሁ ይላል። ስለዚህ ለእኔ A ማግኘት was nothing እዚህ መከራ አይቼ ስለሄድኩ። ይሄንን የሚለውጥ የአስተሳሰብ ለውጥ የሚያመጣ አይነት እርምጃ ካልተወሰደ እንደዚህ ለፍተው ተማሪዎች ገብተው እዛ ሄደው ነገራቸውን ለማበላሸት የተዘጋጁ፣ እያንዳንዱን ተማሪ እየጠራው የድሮችን እየመጣው interview ባረግ ብጠይቃቸው አሁን አሜሪካን ሀገር successful የሆኑ ልጆች የሚነግሩኝን ነው። አስተማሪው እንደዚህ ያለ ስንገባ አዲስ አበባ እያሉ ማለት ነው፣ የመጣው ፈተና እንደዚህ ሆነ፣ ወደቅኝ። ስለዚህ ወጣሁና እንትን ገባሁ አየር መንገድ፣ በዛ አድርጌ ትኬቴን እንትን ተጠቅሜ አሜሪካ ገባሁ። እዛ successful ናቸው። እና please የ mind እንትን transformation በሀገር ደረጃ እንዲሰራ በጣም እለምናለሁ። ልጆቹ አይሰቃዩ በቃ።
ትክክል ነሽ እታለም። ያው የሰውም ባህሪ የሰውም character
It is. አንዳንዱ ሰይጣኑ ራሱ የሚያውቀው አይመስለኝም እነሱ የሚሰሩት፣ so cruel።
አንድ ትልቅ ሰው ኢትዮጵያ ውስጥ አንድ ጊዜ ተናግሯል። እዚህ ሀገር ተማሪው ምን ያህል አላወቅም ብሎ ነው እንጂ አስተማሪው የሚያወጣው እንደ ፈረንጆች ምን ያህል አወቀ test አይደለም።
በቃ completely different።
Test አይደለም።
ለእነዚህ ለወጣቱ መጮህ አለብን። እንደዚህ ከዚህ ወዲያ መቀጠል የለበትም።
የ2 አመቱን ወይም የአራት ሴሚስተር ውጤት የተሰራው ከወንጌሉ ስርጭት በኋላ ገባው መስከረም መጨረሻ ወይም ጥቅምት መጀመሪያ አካባቢ እና አሁን meal card ኤም ተመልሷል። ID ተቀምጫለሁ። Dorm ላይ ስሜ ያልተጻፈ ለምን ብዬ ሬጅስትራል ሲሄድ grade ኤን የምትሰራዋ አሳየች። Grade report ኤን ሰጠች። የሬጅስትራሉ ኃላፊ ሙስሊም ነበር። ከዚያ ሳይ እና 72 credit ነው የወሰድነው ለአራቱ ሴሚስተር። ያገኘነው ውጤት ለ72 credit ይካፈላል። 44 ተማሪ ነን የስታቲስቲክስ። የሌሎቹን የ43ቱን ሳይሆን ለ72 credit ነው የተካፈለው። 43 classmate ኦቼ ማለት ነው። የእኔ ብቻ ለ87 credit ወይም 15 credit አንድ ያልተማርኩት ሴሚስተር፣ ውጤቴ ግን በአራት ማለት ነው።
More.
በጣም ውጤቱን ያወርደዋል። ምክንያቱም የአራት ውጤቴ ግን የሚካፈለው ለአምስት ሴሚስተር እና ግራ ገባኝ።
Purposely ነው።
ከዛ በዚህ ምክንያት ነው መቀጠል ማትችለው። Dorm ገብቼ ስጸልይ ነው ወደ ማስተዋል የመጣሁት። ሳየው ለ87 credit። ኧረ እዩ አለኝ ጓደኛዬን አሳየሁት። ና ና ና ይሄ እኮ ነው ውጤት እንትን ያለው፣ ና አይደን እናስቀይር ብሎኝ ሄደን ሳናግራት no አይደለም ትለኛለች። አየው አይደለም እንዲህ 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 ነው ብላ 87 አመጣች ደምራ። ኧረ እሺ በቀላሉ የእኛን ተማሪዎች 44 ነን፣ 43ቱን check አድርጊው ለ72 ነው የሚካፈለው። አይ no እኔ እሱን ማየት አይጠበቅብኝም ብላ ድጋሚ ታመጣዋለች። ሶስት አራቴ ወደ dorm ተመላለሱ። መጨረሻ ላይ እኔ ከዚህ መሄድ አልችልም እና ለ87 ያልተማርኩት 15 credit ነው ጭማሪ የተጨመረብኝ። ስለዚህ የ72 credit ነው መካፈል የሚችለው፣ ከሌሎቹ ደግሞ እኔ ብቻዬን መለየት አልችልም እና በደንብ ይኸው አልኳት። ሄደች ሬጅስትራሉ ጋር እና መሐመድ ይሄ ነገር እንዴት ነው ብላ ስጠይቀው ልክ ነሽ አላት። ምን ላድርግ? ተመልሼ ሄጄ dorm ጸለይኩኝ። በቃ የአጋንንትን ስራ ፈረስኩ። በልሳን ጸልዬ ስመጣ እዩ አልኳት። ከዛ ለሌላ ሬጅስትራር ለምትሰራ የስራ ባልደረቧ ስታሳይ ያቺ ክርስቲያን ነበረች በአጋጣሚ፣ ቤትዬ እኮ እንደዚህ አይደለም ብላ ስታሳያት በቃ ልጅቷ ራሷን ይዛ አስታውሳለሁ። ተሽከርካሪ ወንበር ላይ ሆነ ምን ሆኜ ነው ራሴን እኮ አላውቅም የሆነ ነገር ወስዶኝ ነበር። በዚህኛው ችግር ምክንያት ማለት ነው። ያኛው ራሱን ያጠፋው ልጅ የባህር ዳር ልጅ በሌላ ነው፣ ግን የእሱም ከሞተ በኋላ ይስተካከል ነበር። ራሱን አጠፋ እና እግዚአብሔር ጣልቃ ገባልኝ ማለት ነው።
እግዚአብሔር ይመስገን።